አቶ እሴይ ቤት ገባ ሳሙኤል። አቶ እሴይ በሰላም ተቀበሉት። መስዋዕት ይዟል ሰውየው። በአንድ እጁ ደግሞ በቀንድ ዘይት ሞልቶ ይዟል። ምን ነው አሉት አቶ እሴይ። እግዚአብሔር አንተ ቤት ንጉሥ አድርጎ የሚቀባው ሰው አለ አለው። እኔ ቤት? እግዚአብሔር surprise ሲያደርግ ከባድ እንዴ! ንጉሥ ይቀባል ሲል ሳሙኤል ነው እያለ ያለው። ሳውልን የቀባው ሰውዬ ነው። ንጉሥ እግዚአብሔር የሚያስነሳበት ሰው ነው። ከዛ አቶ እሴይ ያው ንጉሥ ሊሆኑ ይችላሉ ብሎ የገመታቸውን ሰዎች አቀረቡ። ቁመታቸው፣ ትከሻቸው። ሳውል የተመረጠው በዛ መንገድ ነው። እግዚአብሔር መጥቶ ሲመርጥና ሰው ሲመርጥ ይለያያል። ሰው ሲመርጥ አይኑ ላይ የሚገባ ነገር ይመርጣል። እግዚአብሔር ሲመርጥ ልብ አይቶ ይመርጣል። ልብ ነው። ምክንያቱም ትከሻ ቢሰፋም ቁመት ቢረዝምም አትሰራውም። እሱ ነው የሚሰራው። ልብ ነው የሚያሰራው እሱን ደግሞ። ስለዚህ እግዚአብሔር በጣም የሚፈልገው heart ነውና ሲያይ ዳዊትን ነው ያገኘው። እንደ ልቤ የሆንልኝ የእሴይን ልጅ ዳዊትን አገኝ፣ እንደ ልቤ ነው አለ። እግዚአብሔርና ዳዊት ልብ ተናበው ነው መንፈስ ያሳረፈበት እና እነ ኤልያብን ምናምን አሳለፈ። ሳሙኤል even ተፈተነ። ሳሙኤል በልምዱ ሳውልን ቀብቷል። በዚህ አይነት መንገድ ሊቀባ ሲል እግዚአብሔር በጣም ጠጋ ብሎታል። ምክንያቱም messianic ነው ይሄኛው line። አየህ አሁን ዳዊት ዝም ብሎ ዳዊት ብለህ አታልፈውም። ይሄኛው በአባቱ በዳዊት ዙፋን ላይ የሚባልለት አለ። ቀጥሎ የዳዊት መክፈቻ የሚባልለት መሲህ አለ። ከዚህ በኋላ በዳዊት ቤት ላይ የሚባልለት messianic ነው። ራእይ መጽሐፍ ላይ ኢየሱስ ተመልሶ ሲመጣ የዳዊት መክፈቻ በእጁ ላይ ያለ ነው የሚለው በዳዊት ነው። የንግስናው የ fulfillment ኡ ምሳሌ ዳዊት ነው። በሙሴ በኩል የተነገረው ከነአን የሚባለው አገር ሙሉ በሙሉ የእስራኤል የሆነው እኮ በዳዊት ዘመነ መንግስት ነው። Messianic ነው። ስለዚህ እግዚአብሔር በጣም ነው የሚጠነቀቀው እዛ ጋር። ሰባቱንም አሳለፈና የቀረቡትን በሙሉ ሸኘ። በሙሉ ወደ ዳር አረጋቸውና እሴይን ጠራ ነው። የቀረ ልጅ ይኖር ይሆን ሲለው ምንድን ነው ያለው እሴይ? መኖሩንማ አለ፣ አይ ለንግስና አይበቃም ብዬ እኮ ነው አለ። አለመገመት። እግዚአብሔርም ordinary ሰው አንስቶ ሲሰራ ነው ሙሉ ክብር የሚያገኘው። እና አለ ወይ? አዎ መኖሩንም አለ፣ እዛ እረኝነት ነው ያለው ሲለው ሳሙኤል ምንድን ነው ያለው? ፈጥነህ አስመጣው፣ መዘግየት አልችልም አለው። ገባው ታውቃለህ። ከዛ ሲመጣ ቁጥር 12 ላይ ያነበብኩት አይነት ልጅ ነው፣ ደም ግባት ያለው ይላል። ሳሙኤል ራሱ ሲያየው ወደደው። እረኛ እኮ ነው። ፀሐይ እኮ ሲያቃጥለው እኮ ነው የሚውለው። ትንሽዬ ልጅ ነው። ቁምጣ አድርጎ ጠፍሯን ታጥቆ መጣ። ሲመጣ መጽሐፍ ሲናገር እሱ ነውና ተነስ ተቀባው አለው አይደል? አሁን ሳሙኤል ሽማግሌ ነው። በጣም ታላቅ ነብይ ነው። በጣም ግዙፍ ነው ሳሙኤል by the way። እግዚአብሔር ነው ደግሞ ያስቀመጠበት። ቀጥሎ ህይወቱ ንጹህ ነው። ሊሞት ሲል ህዝብ ሰብስቦ ከእናንተ መካከል ማማለጃ የወሰድኩበት አለ፣ በቅንነት ያልፈረድኩለት አለ ብሎ ህይወቱ ንጹህ ነው by the way እና ያስፈራል ሳሙኤል። ዳዊትስ ማንም እዚህ ግባ የሚለው ልጅ አይደለም። ሲመጣስ ተነስ አለው ሳሙኤል። እግዚአብሔር የሚያየው አንድ ዳዊት የሚባል ልጅ አይደለማ። በዚህ ግንድ ውስጥ መሲህ አለ። አየህ ልጁ ነው ያያል እግዚአብሔር። አይ it's divine plan፣ የመለኮት ፕላን ነው። ተነስ ቁም፣ ተነስ ተቀባው ሲለው ተነሳ። በጭንቅላቱ ላይ በቀንድ ሞልቶ ያመጣውን ዘይት ደፋበት። ክብር ለኢየሱስ ይሁን።